ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። የጮራ የዩቲዩብ ቻናል ቤተሰብ ያልሆናችሁ ቻናላችን subscribe በማድረግ ደውላን በመጫን ቤተሰብ ሁኑ እያለን ዛሬ የምናየው በተለይ አሁን አሁን በደንብ እየተለመደ የመጣውን morning after pill ምንድን ነው የሚለውን ለማየት እንሞክራለን። ያለመከላከያ ወሲብ ባደረግን እስከ 72 ሰዓታት ወይም ደግሞ 3 ቀን ባለው ጊዜ ከወሰድነው እርግዝናን እንዳይመጣ የሚከላከል መድኃኒት ነው። አሁን አሁን በደንብ እየተለመደ ነው። ከዚህም በፊት አንድ የሆነ ማቀው ታሪክ አለ። ከዚህ ጋር ተያይዞ ልጁ ከተለያዩ ሴቶች ጋር ግንኙነት ሲያደርግ ይህንን በ72 ሰዓታት ውስጥ እርግዝና እንዳይፈጠር የሚያደርገውን መድኃኒት እየገዛ ይሰጣቸዋልና በመሀል እቺ ልጅ አረገዘች ማለት ነው። ስታረግዝ እኔ መድኃኒቱን ስለሰጠውሽ የኔ አይደለም ልጁ ብሎ ክዷታልና ከዛ እሷ ምን አደረገች? ልጁን ማሳደግ በጊዜው ስለማትችል ለማደጎ ነው የሰጠችውና እንደዚህ አይነት ነገሮችም ያጋጥማሉ። ሰዎች ምን ያህል እየተጠቀሙት እንደሆነ፣ አንዳንዶቹ ደግሞ በተደጋጋሚ እየወሰዱትም እንደሆነ መረጃዎች ያመላክታሉ። እርግዝና እንዴት ይከላከላል የሚለው ታዲያ ትልቁ ነገር ነው አደለ? የሴቶች የኤስትሮጂን ሆርሞን በመቀነስ እንቁላል ወደ ማህፀን ወርዶ ከወንድ ዘር ጋር እንዳይገናኝ ያደርጋል። መቼ መውሰድ ይቻላል የሚለው ደግሞ ያለ መከላከያ ወሲብ ካደረግን ቢቻል ወዲያውኑ፣ ካልተቻለ በቀጣዩ ቀን ጠዋት፣ በጣም ካልተቻለ ደግሞ እስከ 2 ቀን ቆይቶ መዋጥ ይቻላል። በጊዜው እየረዘመ በሄደ ቁጥር ግን መድኃኒቱ የመስራት አቅሙ እየቀነሰ እንደሚሄድ ማስታወስ ያስፈልጋል ማለት ነው። ምን ያህል አስተማማኝ ነው የሚለው በፍጥነት ከወሰድነው አስተማማኝ ነው። ነገር ግን የእንቁላል ጊዜ ላይ ከሆናችሁ፣ ማለትም የወር አበባ ካያችሁ በ12 እስከ 14 ቀን ላይ ከሆነ ያለመስራት እድልም ሊኖረው ይችላል ማለት ነው። የት ማግኘት ይቻላል? ከማንኛውም ፋርማሲ ያለምንም የሐኪም ትዕዛዝ በግል መግዛት ይቻላል። ምንም የሚያስፈራ ነገርም የለውም ማለት ነው። ማንኛውም ሴት ይሄንን መድኃኒት ስትጠይቅ ማግኘት ትችላለች ማለት ነው። ይህ እንክብል ቋሚ የወሊድ መቆጣጠሪያ መድኃኒት አይደለም። ጽንስ ከተፈጠረ በኋላም ሊያስወርድ አይችልም። ስለዚህ ከወሲብ አጋር ጋር ተቀራርቦ መወያየት፣ የማይቆጨንንና ጤናማ ውሳኔ መወሰን ይኖርብናል ማለት ነው። ብዙዎቻችን ይሄንን ነገር ስናደርግ ጥንቃቄ ብናደርግ መልካም ነው የሚል እምነት አለን። በተደጋጋሚ መውሰድ ደግሞ የራሱ የሆነ side effect አለው። ማንኛውም መድኃኒት የራሱ የሆነ side effect ስላለው ያንን አለማድረግ መልካም ነው የሚል እምነት አለን። ያላችሁን ሀሳብ አስተያየት comment ላይ ጻፉልን። Share፣ like ማድረጋችሁን አትርሱ። ጤናማ ህይወት እንዲኖራችሁ ተመኘን።